ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ ሶማሌላንድ ኢትዮጵያውያንን ማባረር ጀመረች። ድምፃዊ አብዱ ኪያር ጸልዩልኝ አለ። ዝነኛውና አነጋጋሪው ቢሊነር ኤለን መስክ ለሰራተኞቹ የላከው ኢሜይል መነጋገሪያ ሆኗል። በጎረቤት ሀገር ኬንያ ልጅ መውለድ የማይፈልጉ ሴቶች እርግዝና እንዳይፈጠር የሚያደርግ ቀዶ ሕክምና እያደረጉ ናቸው ተባለ። የጃፓን የፖሊስ ማሰልጠኛ ለወንድ ሰልጣኞች የሜካፕ ትምህርት መስጠት መጀመሩ እያነጋገረ ነው። እንዲሁም በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ ተመን ዋጋም እንነግራችኋለን። አብራችሁን ሆኖ። ሶማሌላንድ ሰነድ አልባ ኢትዮጵያውያንን ከሀገር ማስወጣት ጀምራለች። ሶማሌላንድ በፑንትላንድ የተጀመረውን ሰነድ አልባ ኢትዮጵያውያንን ከሀገር የማስወጣት ስራ ከሳምንት በኋላ በሀገሪቷ ተግባራዊ ማድረግ መጀመሯ ተዘግቧል። የሶማሌላንድ ባለስልጣናት ስደተኞችን ስለማስወጣት በይፋ ያሳወቁት ነገር ባይኖርም የሶማሌላንድ ፖሊስ በዋና ከተማዋ ሀርጌሳ በገበያ ስፍራዎች ላይ ኢትዮጵያውያንን የማሰርና ወደ ማጎሪያዎች ውስጥ የማስገባት ተግባር ማስጀመራቸው ነው የተነገረው። ብዙ ኢትዮጵያውያን በሶማሌላንድ የመኖሪያ ፍቃድ ያላቸውና ሕጋዊ ቢሆንም በህገወጥ መንገድ በየዓመቱ ወደ ራስ ገዟ ሶማሌላንድ የሚጎርፉ ኢትዮጵያውያንም ቁጥራቸው ከፍተኛ መሆኑ ተመላክቷል። ድምፃዊ አብዱ ኪያር ጸልዩልኝ አለ። ድምፃዊ አብዱ ኪያር ፈተናው እየበዛብኝ ነው፣ ሁላችሁም በጾማችሁና በጸሎታችሁ አስታውሱኝ ሲል መልእክቱን አስተላልፏል። ድምፃዊ አብዱ ኪያር ከቀናት በፊት ሊፍት ውስጥ ባጋጠመው ድንገተኛ አደጋ ጉዳት እንደደረሰበትና ሕክምና ሲደረግለት እንደቆየ መግለጹ የሚታወስ ሲሆን ትላንትና የካቲት 17 ቀን 2017 ዓ.ም ወላጅ እናቱን በሞት እንዳጣቸውን በማህበራዊ ትስስር ገጹ አስታውቀዋል። ድምፃዊ በማህበራዊ ትስስር ገጹም በቀደም ዕለት ሊፍት ወድቆብን ከከባድ አደጋ ተረፍኩ፣ ዛሬ ደግሞ የእናቴን ሞት ተረዳው፣ ፈተናው እየበዛብኝ ነው፣ ሁላችሁም በጾምና በጸሎታችሁ አስታውሱኝ ሲል ጽፏል። ዝነኛውና አነጋጋሪ ቢሊነር ኤለን መስክ ለሰራተኞቹ የላከው ኢሜይል መነጋገሪያ ሆኗል። የዓለማችን ቁጥር አንዱ ባለሀብት ኤለን መስክ 2.3 ሚሊዮን ለሚጠጉ አሜሪካውያን በዚህ ሳምንት ምን ሰራችሁ የሚል ኢሜይል እንዲደርሳቸው አድርጓል። ሲኤንኤን ግልባጩን አገኘሁት ብሎ የዘገበው ይህ ኢሜይል ሰራተኞቹ በዚህ ያከናወኗቸውን አምስት ዋና ዋና ተግባራት እንዲዘረዝሩ የሚያዛል ነው የተባለው። ይህንን ተከትሎ አንዳንድ የደህንነት መስሪያ ቤት ሰራተኞቻቸው ለዚህ የጅምላ ኢሜይል ምላሽ እንዳይሰጡ መመሪያ አስተላልፈዋል። ሌሎች የመንግስት መስሪያ ቤቶች ደግሞ ምላሾቻቸውን ጽፎ እንዲያዘጋጁ፣ ነገር ግን አዲስ መመሪያ እስኪሰጥ ድረስ እንዳይልኩ ተነግሯቸዋል። ቱጃሩ ኤለን መስክ ለሰራተኞቹ የላከው ኢሜይል የመጨረሻ መልስ መስጫውን ዕለተ ሰኞ እኩለ ሌሊት ላይ በማድረጉ የተነሳ በርካታ የመንግስት ተቀጣሪዎች ስጋት ውስጥ መግባታቸው ነው የተነገረው። በጎረቤት ሀገር ኬንያ ልጅ መውለድ የማይፈልጉ ሴቶች እርግዝና እንዳይፈጠር የሚያደርግ የቀዶ ሕክምና እያደረጉ ናቸው ተባለ። በኬንያ ልጅ መውለድ የማይፈልጉ ሴቶች በራሳቸው ፍቃድ ማህፀናቸውን የሚያስቋጥሩ ሴቶች ቁጥር እየጨመረ መሆኑን ቢቢሲ ዘግበዋል። እንደ ዘገባው ከሆነ ይህ የማህፀን ማስቋጠር የወሊድ መከላከያ ዘዴ ሲሆን ከዚህ በፊት ልጅ የወለዱና ተጨማሪ ልጆችን መውለድ በማይፈልጉ ሴቶች የሚዘወተር ነበር። ይህ የወሊድ መቆጣጠሪያ ሕክምና በተለምዶ ማህፀን ማስቋጠር በመባል የሚታወቅ ሲሆን አንድ ሕክምናው ከተሰጠ ዳግም መመለስ የማይችል ነው። ይሁንና ከቅርብ ጊዜ ወዲህ ግን አንድም ልጅ ያልወለዱ ሴቶች ይህን የወሊድ መከላከያ ዘዴ የሚጠቀሙ ኬንያውያን ወጣት ሴቶች ዘንድ እየተለመደ መጥቷልም ተብሏል። የኬንያ ጤና ጥበቃ ሚኒስቴር እንደገለጸው ከሆነ ባለፉት 3 ዓመታት ውስጥ ከ16,000 በላይ ኬንያውያን ሴቶች ለዘለቄታው ልጅ መውለድ የማያስችላቸውን ይህንን ማህፀን የማስቋጠር ሕክምና ወስደዋል። ሕክምናውን ካደረጉ ኬንያን መካከል አንዷ የሆነችው የ28 ዓመቷ ኔሊላ ሲራንኮ እንዳለችው ማህፀኔን ካስቋጠርኩ በኋላና ልጅ እንደማልወልድ ካወቅኩ በኋላ ነፃ ያወጣው ያህል ተሰምቶኛልም ብላለች። በናይሮቢ ባለ አንድ የግል ሆስፒታል ውስጥ የጽንስና ማህፀን ሐኪም የሆነው ዶክተር ቦሴር ለቢቢሲ እንዳለው ማህፀን የማስቋጠር የወሊድ መከላከያ ሕክምና ከዚህ በፊት ልጆቻቸውን መጥነውና ወልደው የጨረሱ እናቶች ቢሆኑም ከቅርብ ጊዜ ወዲህ ደግሞ ጥቂት ልጆችን የወለዱና ምንም ልጅ የሌላቸው ሴቶችም እየወሰዱት መሆኑን ተናግረዋል። የወሊድ መከላከያ ሕክምናን ለማግኘት በኬንያ ለአንድ ሴት በአማካኝ $230 ክፍያን ይጠይቃል ተብሏል። ዘገባው የቢቢሲን እንደሆነ ጠቅሶ የዘገበው አልአይን ነው።
የጃፓን የፖሊስ ማሰልጠኛ ለወንድ ሰልጣኞች የሜካፕ ትምህርት መስጠት መጀመሩ እያነጋገረ ነው። ሰልጣኞቹ ከመሰረታዊ የሜካፕ ስልጠናዎች በተጨማሪ የሙሽራ ሜካፕ ስራ ስልጠናም እየተሰጣቸው ነው ተብሏል። የደቡብ ቻይና ሞርኒንግ ፖስት ይዞት የወጣው መረጃ እንደሚያሳየው ከሆነ ፉኩሺማ የደቡብ ቻይና ሞርኒንግ ፖስት ይዞ የወጣው መረጃ እንደሚያሳየው ከሆነ ፉኩሺማ የተባለው የፖሊስ አካዳሚ በ2025 ዓመት የመጀመሪያ በተቋም ውስጥ ስልጠና እየወሰዱ ለነበሩ 60 እጩ መኮንኖች የስነ ውበትና የፊት ቅብ ሜካፕ ስልጠናዎችን በመደበኝነት መስጠት መጀመሩን ተከትሎ በበየነ መረብ ላይ ትኩረቱን ስበዋል። ስልጠናው ከመሰረታዊ የሜካፕ ቅብ ጥበቦች በተጨማሪም የቅንድብ ኩል አጠቃቀም፣ ቆዳን ማስዋብን ጨምሮ የቅንድብና የፀጉር ስራ ስልጠና ተሰጥቷቸዋል የተባለ ሲሆን ስልጠናውን በጃፓን ውስጥ ታዋቂ በሆነው የሺዶ የተሰኘ የኮስሞቲክስ ብራንድ አማካኝነት በቀረቡ ግብዓቶች መሰጠቱም ተዘግቧል። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ ተመን ዋጋ እንንገራችሁ። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ። በአቢሲኒያ ባንክ አንድ አሜሪካን ዶላር በ125 ብር 1855 ሳንቲም ይገዛል። በ127 ብር 6892 ሳንቲም ይሸጣል። ፓውንድ በ156 ብር 1109 ሳንቲም ይገዛል። በ159 ብር 2331 ሳንቲም ይሸጣል። ዩሮ በ135 ብር 4699 ሳንቲም ይገዛል። በ138 ብር 1793 ሳንቲም ይሸጣል። ዳሽን ባንክ። በዳሽን ባንክ አንድ አሜሪካን ዶላር በ125 ብር 2791 ሳንቲም ይገዛል። በ127 ብር 7847 ሳንቲም ይሸጣል። ፓውንድ በ154 ብር 7840 ሳንቲም ይገዛል። በ157 ብር 0949 ሳንቲም ይሸጣል። ዩሮ በ135 ብር 6368 ሳንቲም ይገዛል። በ138 ብር 3496 ሳንቲም ይሸጣል። ኦሮሚያ ባንክ። በኦሮሚያ ባንክ አንድ አሜሪካን ዶላር በ125 ብር 3426 ሳንቲም ይገዛል። በ127 ብር 8495 ሳንቲም ይሸጣል። ፓውንድ በ158 ብር 4832 ሳንቲም ይገዛል። በ161 ብር 6528 ሳንቲም ይሸጣል። ዩሮ በ131 ብር 3841 ሳንቲም ይገዛል። በ134 ብር 0110 ሳንቲም ይሸጣል። አማራ ባንክ። በአማራ ባንክ አንድ አሜሪካን ዶላር በ126 ብር 0000 ሳንቲም ይገዛል። በ128 ብር 5200 ሳንቲም ይሸጣል። ፓውንድ በ156 ብር 4164 ሳንቲም ይገዛል። በ159 ብር 5447 ሳንቲም ይሸጣል። ዩሮ በ130 ብር 1580 ሳንቲም ይገዛል። በ132 ብር 7612 ሳንቲም ይሸጣል። መልካም ግብይት።